ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ እንኳን ወደ ዶክተር ያሬድ ዩቲዩብ ቻናል በሰላም መጣችሁ። በዚህ ዩቲዩብ ቻናላችን ላይ ስለ ትዳር፣ ስለ ህይወት፣ ስለ ወሲብ፣ ስለ ፍቅር የሚሆኑ ሀሳቦችን የምናነሳበት፣ የምንወያይበት፣ አስደሳች ምክረ ሀሳቦችን የምናቀርብላችሁ ይሆናል። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe በማድረግ ከጎን ያለችውን የደወል ምልክቷንም በመጫን በየዕለቱ የምንለቃቸውን ዝግጅቶች ወዲያው ወደ እናንተ ይደርሶታል ማለት ነው። በዛሬው ፕሮግራማችን ያስተምራችኋል፣ ይጠቅማችኋል ያልነውን በተለይም ደግሞ በትዳር ውስጥ ላላችሁ፣ ፍቅር ውስጥ ላላችሁ ሰዎች ያስተምራችኋል ያልነውን ነገር ይዘንላችሁ መጥተናል ማለት ነው። ዛሬ የምንመለከተው ሀሳብ ሴት ልጅ ወሲብ ስትፈጽም መጨረስ አለመጨረሷን በምን እናውቃለን የሚሉ ብዙ ጥያቄዎች ሲነሱ ይስተዋላል። በውስጥ መስመርም በአብዛኛው ከሚነሱልን ጥያቄዎች አንዱ ነው ማለት ነው። ስለዚህ ይህንን መመለስ ይኖርብናል። እናንተም በቀላሉ ታውቁታላችሁ፣ ተረዱታላችሁ ብለን ባሰብነው መንገድ ልናቀርብላችሁ መጥተናል ማለት ነው። ሴት ልጅ በወሲብ ጊዜ መጨረስ አለመጨረሷን እንዴት እናውቃለን የሚለው መልሱ እጅግ በጣም ቀላል ነው። ሴት ልጅ በወሲብ እርካታ ጫፍ ላይ ስትደርስ ትንፋሿ ይጨምራል ማለት ነው። በነገራችን ላይ አሁን ደግሜ ልነግራችሁ የምፈልገው ወንዶች ብዙ ጊዜ ኢትዮጵያዊ ሴቶች ስሜታቸውን በግልጽ አውጥተው አይናገሩም። ስለዚህ ሳይጨርሱ ወሲብ እርካታ ላይ ጫፍ ላይ ሳይደርሱ የውሸታቸውን እያስመሰሉ የጨረሱ የማስመሰል አባዜ ብዙ ጊዜ ይስተዋልባቸዋል። ስለዚህ እናንተ ወንዶች ይህን ነገር እንዴት በቀላሉ ማወቅ ትችላላችሁ ወይስ መረዳት ትችላላችሁ የሚለውን እንመልከት። ይህን ነገር እሷን ጠይቃችሁ ሳይሆን ራሳችሁ በምታዩት ነገር እንዴት መረዳት ትችላላችሁ የሚለውን እንመልከት። በወሲብ እርካታ ጫፍ ላይ ስትደርስ አንድ ሴት ልጅ ትንፋሿ ይጨምራል። በጣም ትንፋሽ ታበዛለች ማለት ነው እና ሰውነቷ በሙሉ መወጣጠር ይጀምራል። ሰውነቷ መወጣጠር ሲጀምር እጅግ በጣም በጣም ጨምድዳ ትይዛችኋለች ማለት ነው። ብልቷ በጣም ይጠብቃል። አንዳንዴ ለወንዱም እስከሚያስቸግር ድረስ ሊይዛችሁ ይችላል ማለት ነው። በጣም መጀመሪያ ላይ እንደነበረው፣ መሀል ላይ እንደነበረው ሰፋ ያለ ሳይሆን በጣም የመወጠር አባዜ ወይ ደግሞ ብልቷን የመያዝ አባዜ ታሳያችኋለች። ብልቷ ይጠብቃል እና ደግሞ ለወንዱ እንቅስቃሴ እስከሚያስቸግር ድረስ አጥብቃ ማቀፍ ወይም ደግሞ ትራስ የመሳሰሉ ነገሮችን ጨምድዳ መያዝ ትጀምራለች። ይሄ ማለት እሷ ስሜቷ እየደረሰ already በቃ ጣራ ላይ እየነካ ነው ማለት ነው። ከዛ በኋላ መለፍለፍ ትጀምራለች ወዘተ ሲሆን ልክ ስሜቷን መለፍለፍ ምናምን ስትጀምር በቃ already መጨረስ እየጀመረች ነው ማለት ነው። ልክ ስሜቷን ስትጨርስ ደግሞ የብልት ፈሳሽ ይበዛታል ማለት ነው። ከዛ በኋላ ትዝለፈልፋለች ማለት ነው። የብልት መላላት መጀመሪያ ልክ ስሜቷ ጣራ ወይም ደግሞ ጫፍ ላይ ደርሶ ወጥሯችሁ እንደነበረው ሳይሆን ብልቷ መላላት ይጀምራል ማለት ነው። እንቅስቃሴዋንም ደግሞ መቀነስ ትጀምራለች። ድምጿን መቀነስ ይጀምራል። ከራሷ ልብ ብላችሁ እዚህ ጋር ፊቷን ብትመለከቷት መጀመሪያ ላይ ስሜቷ ጣራ ላይ ሊነካ ሲል የነበረው ፊቷና ከዛ በኋላ ከጨረሰች በኋላ ያለው ፊቷ ከራሷ ስሜት በመውጣት የወንዱን ስሜት ወይም ደግሞ የእናንተ ስሜት ማንበብ ወይም ደግሞ መጠየቅ ታበዛለች ማለት ነው። የዚህን ጊዜ እሷ እንደጨረሰች ማወቅ ትችላላችሁ ማለት ነው። እናንተ ካልጨረሳችሁ እዛ ጋር ማወቅ ትችላላችሁ። ከዛ በኋላ ልክ እንደጨረሰች የምታውቁበት ደግሞ ሌላኛው መንገድ ሳቅ ማብዛት፣ ሳቅ በጣም ታበዛለች። ፍቅሯን በልዩ ቋንቋ መግለጽ ወዘተ እነዚህን ማድረግ አባዜ ታሳያለች ማለት ነው። ነገር ግን ሁሉም ሴቶች በወሲብ ሲረኩ ከላይ እንደተጠቀሱት ምልክቶች ወይም ደግሞ ሁሉንም ነገር ከላይ ጠቀስኩላችሁን ያሳያሉ ማለት አይደለም። ነገር ግን በከፊል ወይም ደግሞ በአብዛኛው ይህንን ምልክት የሚያሳዩ ሴቶች እንዳሉ መረዳት ያስፈልጋል ማለት ነው። ሴቶች እንደ ሁኔታው አጋራቸው ወይም ደግሞ ስሜታቸውን ላለመጉዳት ቅድም እንደጠቀስኩላችሁ በሌላኛው ምክንያት ሳይጨርሱ እንደጨረሱ ማስመሰል፣ በጣም የለመዱት ተግባር ነው። ስለዚህ ሴቶች ሳይጨርሱ የጨረሱ ማስመሰል እናንተ እንድትደሰቱ በቃ ያን ነገር ሊያሳያችሁ ይችላሉ ማለት ነው። ስለዚህ እንዴት ይሄንን ነገር ማወቅ ትችላላችሁ የሚለው ወንዶች ይሄንን ሁኔታ በመረዳት ሴቶችን በመጀመሪያ ለማስጨረስ መሞከር ይኖርባቸዋል ማለት ነው። ከዚህ ጋር ተያይዞ መለቃቸው ቪዲዮዎች ይኖሩናል። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ like ማድረግ እንዳትረሱ። በነገው ዕለት በሌላ ትምህርታዊ ቪዲዮ እስከምንገናኝ ቻው ቻው።